በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በኢትዮጵያ፣ ከኢትዮጵያ ውጪ በዓለም ዙሪያ ያላችሁትን ቅዱሳን ሁሉ ሰላም እላችኋለሁ። እኔ ሳሙኤል ሾንጋ ነኝ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ንብረት በሆነው በኩሪፍቱ ማዕከል ላይ የቢሾፍቱ ከተማ ከንቲባ አስተዳደር ጽሕፈት ቤት እየወሰደ ያለውን እርምጃ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊዎችና የቤተ ክርስቲያኒቱ ሊቀመንበር ከሰጡት መግለጫ ለማወቅ ችለናል። በዚህን ጊዜ የሁላችንም ልብ አዝኗል። ምክንያቱም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ባለፉት 90 ዓመታት እና ከዛ በላይ በወንጌል ስርጭት፣ በልማት፣ በህብረተሰብ ድጋፍ በመስጠት የተለያዩ ልማት ስራዎችን በተለያዩ በሀገሪቱ ክፍሎች በማካሄድ ላይ የምትገኝ ቤተክርስቲያን ነች። በዚህ ባለፉት ዘመናት ቤተክርስቲያን ያደረገችው አስተዋጽኦ መንግስት የሚያውቀው ጉዳይ ነው። የኩሪፍቱ ማዕከልን በተመለከተ ገና ደርግ በስልጣን ላይ በነበረበት ጊዜ የኢትዮጵያ ቃለ ሕይወት ቤተክርስቲያን በኩሪፍቱ አካባቢ ህንፃ ለመገንባት፣ የቤተክርስቲያን ማምለኪያ ቦታ ለመስራት፣ እንደገና ደግሞ ለማህበረሰቡ ማህበራዊና ልማታዊ አገልግሎት ለመስጠት፣ የህፃናት ማዕከል ለማቋቋም እና ሌሎችም የልማት ስራዎችን ለመስራት ያለውን እቅድ ባቀረበ ጊዜ ይመስለኛል በ1981 82 አካባቢ ነው ያ መሬት የተወሰደው። መሬቱ ከተረከበ በኋላ ወላጅ አልባ ህፃናትን ተቀብላ ቤተክርስቲያኒቷ እያስተማረች እና እያሳደገች በጎኑ ደግሞ የልማት ስራዎችን ስትሰራ ነበር። የአሳ እርባታ፣ የዶሮ እርባታ፣ የእንስሳት አስተዋጽኦ፣ እንደገና ደግሞ የተለያዩ የልማት ስራዎችን ለከተማው ህዝብ በማስተዋወቅ የከተማው ህዝብን ደግሞ የስራ ተጠቃሚ እንዲሆን ያደረገችበት ከፍተኛ ስራ ነው የተሰራው። በጊዜው የኩሪፍቱ ማዕከልን የማዘጋጃ ቤቱ በሚሰጥበት ጊዜ ኩሪፍቱ እንደዚህ አልነበረም። ሁላችንም እንደምናውቀው፣ ያየን ሰዎች እንደምንመሰክረው ኩሪፍቱ በጣም እሾካማ፣ ድንጋያማ፣ ገደላማ የሆነ ቦታ ነበረ። እንደዚህ ለአይን የሚያምር ቦታ አልነበረም። ግን በቢሾፍቱ ከተማ የሚገኙ ጥቂት የቃለ ሕይወት ቤተክርስቲያን አባላትና ከውጭ ሀገር መጥቶ ያግዙ የነበሩ ሚስተር ብሩስ ቦንድ እና ቤተሰቡ በዚያ ቦታ ባደረጉት ርብርብ ያ ቦታ አሁን እንደዚህ እንዲያምር ተደርጓል። ያኔ በ82 ዓመተ ምህረት ከናዝሬት አንድ ሰርግ ለማካሄድ ብለን መተን ለእድምተኞቹ የተዘጋጀው ምግብ አሁን የቃለ ሕይወት ቤተክርስቲያን ወዳለበት ወደ ታች መውረድ ስላልቻለ፣ መንገድ ስለሌለ፣ መኪና ስለማይገባ በሰው ትከሻ እንደወረደ እኔ አስታውሳለሁ። እና ያን ቦታ ለመውረድ ሰዎቹ ደረጃ ተበጅቶላቸው በደረጃ ሁሉ ሰው ይወርድ እንደነበረ እናውቃለን። አሁን ሜዳ ሆኗል ማለት እንችላለን። እና እንደዛ የለማውን አካባቢ ለህብረተሰቡ ጥቅም ይሰጥ የነበረ ያ ቦታ አሁን ለምቶ ብዙ ስራ መስራት በጀመረበት ጊዜ የምክር ቤቱ መጥቶ ይህንን ቦታ የቀማ የወሰደ ነው፣ ያውም ደግሞ ለሁለት ግለሰቦች ለመስጠት ቦታውን እያስለቀቀ ነው የሚለውን ስንሰማ በጣም አዝነናል። በጣም የሚያሳዝን ስራ ነው የተሰራው። የኢትዮጵያ ቃለ ሕይወት ቤተክርስቲያን በኩሪፍቱ ያንን ስራ ስትሰራ በ1982 ዓመተ ምህረት፣ በአንጻሩ ደግሞ ከቢሾፍቱ ወደ 60 ኪሎ ሜትር ርቀት ላይ በምትገኘው በወለንጭቲ ከተማ ገብታ ንጹህ የመጠጥ ውሃ ቆፍራ በማውጣት፣ በጊዜው ያሉ ሰራተኞች እንደሚናገሩ 280 ሜትር ወደ ታች ጥልቀት ቆፍራ ንጹህ ውሃ በማውጣት ለከተማው ስትዘረጋ ነበር። እንደገና ደግሞ የአዋሽ ወንዝ በወንጂ፣ በመተሐራና በአሚባራ ከፍተኛ ጉዳት አድርሶ ህዝቡን ባፈናቀለበት ጊዜ ህዝቡ መጠለያ ሲያጣ ቤተ ክርስቲያኒቱ ለህፃናት አልሚ ምግብ፣ መድኃኒት እንዲሁም ደግሞ ከአዲስ አበባ ንጹህ የመጠጥ ውሃ በቦቴ ጭና እስከ አሚባራ ድረስ ሄዳ በዚያው ጊዜ ለህዝቡ እየሰጠች አገልግሎት ስትሰጥ የነበረች ቤተ ክርስቲያን ናት። ይሄ እንግዲህ በምስራቅ ሸዋ አካባቢ የነበረውን ሁኔታ ብቻ ነው እኔ የምነግራችሁ። በዚያን ጊዜ እዛው እኔ ስለነበርኩ።
በሌሎች የአገሪቱ ክፍሎች በሰሜንም፣ በደቡብም፣ በምዕራብም፣ በማዕከለኛው ኢትዮጵያ ክልሎች ቤተክርስቲያኒቱ ለህብረተሰቡ እየሰጠች ያለችው የልማት አገልግሎት፣ ሙያ ማሰልጠኛዎች፣ ትምህርት ቤቶች፣ ጤና ጣቢያዎች፣ ይሄ እንግዲህ ከወንጌል አገልግሎት ጎን እየተደረገ ያለው በመንግስት ዘንድ የታወቀ ነው። ይህ ሆኖ ሳለ ይሄ ጨቋኝ በዝባዥ እግዚአብሔር የለም የሚል መንግስት፣ ከሃዲ መንግስት ነው፣ ቤተክርስቲያንን የሚያሳድድ መንግስት ነው የተባለ፣ በእርግጥ ደርግ ቤተክርስቲያንን ያሳድድ ነበር። በዚያን ጊዜ ደርግ ያኔ የሰጠውን መሬት ፍትሃዊ ነው፣ ዲሞክራሲያዊ ነው፣ ህዝባዊ ነው የተባለው በአሁኑ መንግስታችን ጊዜ ያቺ ቤተክርስቲያን ንብረቷን ስትቀማ ማየት ለሁላችንም በጣም ትልቅ ሐዘን። የኩሪፍቱ ማዕከል የቢሾፍቱ ከተማ ቃለ ሕይወት ቤተክርስቲያን ንብረት ሳይሆን የመላው ኢትዮጵያ ቃለ ሕይወት ቤተክርስቲያን የ12 ሚሊዮን አባላት ንብረት ነው። ያ ብቻ አይደለም፣ የመላው ኢትዮጵያ የፕሮቴስታንት ቤተክርስቲያን ንብረት ነው። ሰዎች የተገለገሉበት፣ የሰለጠኑበት፣ የተማሩበት ደግሞ የመላ ህዝብ ንብረት ነው ይሄ ንብረት። ስለዚህ ይሄን ንብረት በሚወስዱበት ጊዜ በዚህ ወቅት የኢትዮጵያ ቃለ ሕይወት ቤተክርስቲያን በዛ አካባቢ ትምህርት ቤትን ለመገንባት፣ ወጣቶች ማዕከል ለመገንባት፣ ሪዞርትን ለመስራት እና ሌሎች የልማት ስራዎችን ለመስራት ፕላን አውጥታ በዚያ ላይ ደግሞ ያንን ፕላን ለሚመለከተው ክፍል አቅርባ ተፈቅዶ መላው የቃለ ሕይወት ቤተክርስቲያን ምዕመናንና አገልጋዮች በሀገር ውስጥ ያለውም ከሀገር ውጭም ያለው ያንን ለመገንባት የሚያስችል ገንዘብ እያሰባሰበ ባለበት ሰዓት ከተማ አስተዳደሩ መጥቶ ይህንን ቦታ ነጥቆ እየወሰደ መሆኑን የቤተ ክርስቲያኒቱ መሪዎች መናገራቸውን ስንሰማ በእውነት በልባችን አዝነናል። ይሄንን እየሰሙ የኢትዮጵያ ቃለ ሕይወት ቤተክርስቲያን ህዝቦች ብቻ ሳይሆን ሌሎች የወንጌላውያን አማኞችም ጭምር በያሉበት ያሰሙትን የህዝብ ድምፅ ሰሞኑን በሚዲያ ጋጋታ ከዓላማችን ወደኋላ አንመለስም የሚል መግለጫ ተሰጥቷል የሚለውን ስንሰማ በጣም ደግሞ አሳዝኖናል። እኔ ይመስለኛል ይሄ የቢሾፍቱ ከተማ የማዘጋጃ ቤት አስተዳደር ድምፅ ወይም ደግሞ ሀሳብ አይመስለኝም። ምክንያቱም ህዝብን የሚመራ ኃላፊነት የተሰጠው አካል እንደዚህ የመሰለ 12 ሚሊዮን ህዝብ የሚንቅ መግለጫ ይሰጣል ብዬ ለማመን በጣም ያስቸግራል። ሆኖ ከሆነ ግን በጣም እናዝናለን። ስለዚህ በአሁኑ ሰዓት ይሄ ጩኸት እየተሰማ ያለው የህዝብ ጩኸት ነው። የህዝብ ጩኸት ነው። ቤተክርስቲያናችን ሰላማዊ ሰልፍ ወጥታ አታቅም፣ ድንጋይ ወርውራ አታቅም፣ መብቷን ለማስከበር የተለያዩ ህገወጥ ነገሮችን አድርጋ አታቅም። አሁንም ጆሮ ከሌለው መንግስት በሰዎች ልጆች መንግስት ላይ የሚሰለጥን እግዚአብሔር ደግሞ መኖሩን ታምናለች። ግን ይሄ በሚሆንበት ጊዜ የተቻለውን ሁሉ ታደርጋለች፣ ሰላማዊ በሆነ መንገድ። ህዝባችንም ይሄንን ነው የሚያደርገው። ስለዚህ በተለይ ህዝቡ የሚያደርገውን ተቃውሞና ሀዘኔታ ሰላማዊና መንፈሳዊ በሆነ ህጋዊ በሆነ መንገድ እንዲገልጹት የቤተ ክርስቲያኒቱ ዋና ጸሐፊዎችና ሊቀመንበራችን የሰጡት መግለጫ በጣም አርክቶናል። በዚህ ደግሞ ልናመሰግን እንፈልጋለን። በዚህን ወቅት የ12 ሚሊዮን የኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረት የሆነው የፍርድ ቤት ውሳኔ ያገኘው የራሱ የሆነ ይዞታ ማረጋገጫ ካርታ ያለውን ቦታ ሁለት ግለሰቦችን ለመጥቀም ስል የቢሾፍቱ ከተማ ከንቲባ አስተዳደር በኃይል እየወሰደ ያለውን እርምጃ የተከበረው የኦሮሚያ ክልል መንግስትና የጠቅላይ ሚኒስትሩ ቢሮ ተመልክቶ ለኩሪፍቱ ፍትህ እንዲሰጥ፣ እንደገና 12 ሚሊዮን ህዝብ የወከላቸውን የቤተ ክርስቲያናችን ዋና ጸሐፊዎች እስር ቤት ማስገባቱ ተገቢ መሆኑን አናምንም። በጣም ትልቅ ንቀትና በደል ነው በቤተ ክርስቲያናችን ላይ የደረሰባትና ይህንን መላው የኢትዮጵያ ወንጌላውያን ቤተ ክርስቲያናትም ተቃውሞ እንዲያሰሙ፣ የቢሾፍቱ ከተማ ከንቲባ መስተዳድር ጽሕፈት ቤትም ውሳኔውን እንደገና እንዲያጤነው በታላቅ ትሕትና እያቀረብን የተደረገው ድርጊት ፍትሐዊ አለመሆኑንና ሕጋዊ አለመሆኑን በመግለጽ ተቃውሟችን ለማሰማት እንፈልጋለን። እግዚአብሔር ኢትዮጵያን ይባርክ። በጣም አድርጌ አመሰግናለሁ።